ሰላም ውድ የዩቲዩብ ቻናል ቤተሰቦቼ፣ በዓለም ዙሪያ የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት ሰላምታ ይድረሳችሁ። እኔ እግዚአብሔር ይመስገን ባለሁበት ሰዓት አቆጣጠር ደህና ነኝ። ክብሩ ይስፋ ለመድኃኔዓለም እዚህ ሰዓት አድርሶኛል፣ ተመስገን። እውነት ለመናገር ዛሬ እንደ እናትም እናት ነኝ፣ እንደ እናት እንዳላት ሴትም ሆኜ ነው መናገር ሆነ ሀሳብ መስጠት የምፈልገው። በመጀመሪያ ግን subscribe ያላረጋችሁ እያደረጋችሁ ተቀላቀሉ። ሀሳብ አስተያየታችሁን በ comment መስጫ ሳጥን ላይ ያስቀምጡልኝ። እኔ እንደወረደ ነው የማቀብላችሁ እንጂ ተቀነባብሮ ምናምን ተቆርጦ ታጭዶ ተጎምሶ ምናምን አይደለም። በቃ እኔ በስልኬ ነው የምቀርጸው፣ በስልኬ ነው የምለቀው እና ምን ልላችሁ ፈልጌ ነው፣ ሀሳቤን ብቻ ማንጸባረቅ ስለምፈልግ በተለያዩ ቪዲዮዎች ላይ ሀሳቤን አንሸራሽራለሁ ማለት ነው ባለችኝ ጊዜ ተጠቅሜ። እና like ም ቪዲዮን ከመጀመራችሁ በፊት like እያረጋችሁት ለሌሎችም እያጋራችሁልኝ ተያይዘን እንደግ ማለት እፈልጋለሁ። በመጀመሪያ እውነት ለመናገር በፊትም ብየዋለሁኝ፣ ብዙ ጊዜ ብያለሁኝ። ቢቻል ቢቻል በተቻላቸው መጠን በውስጥ ፍላጎታቸውን ሀሳባቸውን ድብድብም ካለ ተደባድበው፣ ያው እህትና እህት ይጋጫል፣ እግርና እግርም ይጋጫል። አይደለም እህትና ወንድም ወይም ደግሞ ቤተሰብ ይቅርና ማለት ነው። ስለዚህ ጸብ በውስጥ ሲሆን ነው የሚያምረው እና በቃ የፈለጉትን ሆነው በውስጥ መስመር በውስጥ በኩል ከዛ ሰላም ሲሆኑ ሰላማቸውን ይዘው በሚዲያ ላይ ቢቀርቡ እንዴት እድል ነበረ። ግን ያ አልሆነም። እንደ ተማረ ሰው ቢያስቡ፣ እንደ ሰለጠነ ዘመን ቢያስቡ፣ እንደ ሰለጠነ ሰው ከተማ እንደ ተወልዶ እንዳደገ ሰው ቢያስቡ ይህንን ነገር ሚዲያ ላይ ባላወጡት ነበረ። የሩታና የሜላት ቤተሰብ ጉዳይ ማለት ነው። እና እጅግ በጣም ልብ ይነካል ደግሞ እውነት ለመናገር እናቴ በዚህ ልክ ተሰምቷት አዝና፣ እናት እናት ናት። ምንም ቢሆን ምንም እናት እናትነቷን አትክድም። እናት ለዚህም አትልም ለዚህም አትልም። ሁለቱንም ገስጻ፣ ሁለቱንም ተቆጥታ፣ ሁለቱንም መቅጣት ባለባት መልኩ ቀጥታ ነው መስመር ልታስይዝ የምትችለው። እችኛዋም የራሷን ህይወት ይዛለች፣ እችም የራሷን ህይወት ይዛለች። እናት በዛ መሀል ላይ ሆና ብዙ ከዚችኛዋ የሚደርሳት information ሌላ፣ ከዚችኛዋ የሚደርሳት information ሌላ። እናትን ለሁለት መክፈል ደረጃ ላይ ነው እየተያያዙ ያሉት እና እጅግ በጣም ነው ያሳዘኑኝ። በተለይ እናትየው በጣም እንዳልኳችሁ እናት ነኝ፣ እናት አለኝ። ነገ እኔ ምን ላይ እንደምደርስ አላቅም። እናቴስ እኔን አይታለች። የእኔ ልጆች ደግሞ ነገ ምን እንደሚያስብሉኝ አላቅም። እኔ ባመጣሁት ሚዲያ ላይ፣ እኔ አፌን በከፈትኩት ሚዲያ ላይ እናቴ እንድትሰደብ፣ እናቴን እንድትዘቀዘቅ፣ እናቴ የማይሆን ነገር እንዲገባባት አልፈልግም። በቃ እኔ በሰራሁት፣ እኔ በምጠየቀው እኔ ልጠየቅ። እኔን እንደፈለገ ማንም ያድርገኝ፣ እንደፈለገ ማንም ይበለኝ። በእናት ደግሞ ማንም አይደራደርም። እናት እናት ናት። ወንድ አብረሽ እስካለሽ ድረስ ጊዜ ብቻ ምንም በይው ምንም ምንም ሁኝለት፣ ለሱ ህይወትሽን ብታጠፊለት ነገ ሌላ ጋር መሄዱ አይቀርም። እናት ግን ዘላለም እየየ እያለች እህህ እያለች የምትኖር እናት ናት። ስላየ ነው ለወንድ ብለን ያልገባንበት ቀዳዳ ያልገባንበት ጉድጓድ አልነበረም። አይተነዋል። እስከምንወልድ ድረስ ነው ወለድን። እስከምንወልድ ድረስ ግን በፍቅር ብዳልን፣ ቤተሰብ ራቅን፣ ቤተሰብን አልፈልግም ብዬ ወንድን መረጥኩኝ። ወንድን መርጬ ዛሬ ግን ያ የመረጥኩት ወንድ አብሬው ረዥምን ቤተሰብን ዋጋ ያስከፈልኩትለት ወንድ ዛሬ ልጄን ብቻዬን እያሳደግኩኝ እንዲሁም ልጄን እናቴ እያሳደገችልኝ ነው ያለችው። ትላንትና አያገባሽም ብዬ ጥያት የወጣኋት እናቴ ዛሬ ልጄን እያሳደገችልኝ ነው ያለችው። ወንድ ወንድና ወደ ላህያ ይባላል። ሁሉም ናቸው ማለትምም አይቻልም። ሴትም ሁሉም ንጹሕ ናት ማለት አይቻልም። እያንዳንዳችን የየራሳችን የሆነ ተፈጥሮ፣ እያንዳንዳችን የየራሳችን የሆነ ስነ ምግባር ስላለን ማለት ነው። እና አብረሽ እስካለሽ ድረስ የፈለገ ሚዲያ ቢንጫጫልሽ፣ የፈለገ ዓለም ኡኡ ቢልልሽ ከእናትሽ ወይ ፍንክች የሚያደርግሽ ምንም ነገር የለም። እናት በህይወት እያለች ነው ይቅርታ ብለሽ አብረሻት ደስተኛ ሆነሽ ልትኖር የምትችይው። እናቴን በህይወት እያለች ካላስደሰትኳት፣ እናቴን በህይወት እያለች ሚዲያ ላይ አውጥቼ እያስረገጥኳትኝ፣ እናቴ ለእኔ ብላ ያውም ማለት ነው የማይሆን ነገር ካስባልኳትኝ የዘላለም እግር እሳት ነው የሚሆነው። በተለይ ደግሞ አባት አይዘን፣ የእናት ምናልባት በጡት ይወጣል ይባላል። የእናት ሐዘን፣ የእናት እርግማን፣ የእናት የተለያዩ ነገሮች በጡት ይወጣል ይባላል። አባት ግን ከምር ካዘነ አይናገርም። አባት ሁሉም አባትምም አንድ ነው ልል አልችልም። የኔ የወለደኝን አባቴን፣ እዚህ ያደረሰኝን አባቴን፣ እኔ ከወለድኩለት ልጄ አባት በምንም እሩባን የእግሩን እጣቢ እንኳን አላሳየውም። ምክንያቱም የኔ አባት እንዴት አድርጎ እንዳሳደገኝ፣ እንዴት እዚህ ደረጃ እንዳደረሰኝ አውቀዋለሁኝ። እኔ የወለድኩለት፣ ዋጋ የከፈልኩለት የልጄ አባት ግን ምን ያህል ዋጋ እንዳስከፈለኝ አውቀዋለሁኝ። ወንድ እያንዳንዱ ወንድ የተለያየ ባህሪ ያለው እና ምን ልል ነው፣ ሩታ ጥፋት ነው፣ አጥፍተሻል። በተቻለሽ መጠን በጥፋትሽ ልክ ሳይሆን ዝቅ ብለሽ በቃ እናት እናት ናት። ዛሬ አንቺ እናትሽን ያላከበርሽ፣ እናትሽን ያላስከበርሽ ነገ ባልሽ ሊያከብርሽ አይችልም። የፈለገ መስዋዕት ብትከፊለት ባልሽ ሊያከብርሽ አይችልም። የኔ እናት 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 ናት። እናትን ዝቅ ብለሽ እናቴ ይቅር በይኝ ብለሽ ካላልሻት፣ እናቴ አስቀይሜሻለሁ፣ እኔ ብቻ አይደለሁኝም፣ በህዝብ ፊት ይቅርታ ማለት ፈልጋለሁ፣ ህዝብም ይቅር እንዲልሽ እፈልጋለሁኝ ብለሽ እናትሽና አባትሽ እግር ስር ተደፍተሽ ይቅርታ ካላልሽ በጣም ትልቅ ዋጋ ትከፊበታለሽ። በጣም በመጀመሪያውኑ ሚዲያ ላይ ይዛችሁት ባልወጣችሁ፣ እዛው በውስጥ መጨረስ ያለባችሁን በውስጥ ብትጨርሱ፣ እናትሽን እንዲህ ደረጃ ላይ ባላስደረሳችኋቸው፣ አንቺም ብትሆኝ እንደተማረ ሰው፣ እህትሽ ታላቅሽም ብትሆን እንደተማረ ሰው ብታስቡ ኖሮ ዛሬ ሚዲያ ትንሿን ነገር ይዞ ትልቅ የሚያደርገው ቴክኖሎጂ ላይ በደረስንበት ሰዓት ወላጅ እናትን የምታክል እናት፣ እናት ሀገር ናት ይባላል። እናትሽ ከሀገርም በላይ ናት። ለእኔ እናቴ ከሀገሬም በላይ ናት። እና ሀገር እዚህ አድርሳኛለች፣ ሀገሬን እንዳውቅ አድርጋኛለች። እናቴ ደግሞ ሰው ሆኜ በሰው እውነትን ከሰው እኩል ምንም ነገር ማድረግ ያለብኝን ነገር እንደ ሰው አስቤ በሃይማኖቴም በምኔም በትምህርቴም ጸንቼ እንድቆም አድርጋኛለች። እናት እናት ናት። ለእናት የሚከፈል ዋጋና ለሀገር የሚከፈል ዋጋ እኔ እንጃ በምን እንደማመዛዝነው በግሌ አላውቀውም። ለሀገር በጣም ብዙ የሚከፍሉ ሰዎች አሉ። አዎ፣ ለእናትም የዛን ልክ ያህል ለእናትም ዋጋ የሚከፍሉ አሉ። አዎ፣ ከእናት ሀገር ትበልጣለች። እኔ እናቴ ባትወልደኝ ሀገሬን አላውቃትም። እኔ እናቴ እዚህ ምድር ላይ ባታመጣኝ ሀገሬ የቱን የት ማንቱን ማን አላውቃትም። የእናቴ ውጤት ሆኜ ነው ዛሬ እዚህ ላይ ቆሜ እናት ሆኜ ነገ ለልጆቼ ዋጋ መክፈልን ደግሞ እያሳየውኝና እያስተማርኩኝ ያለሁት። እናቴ ባትወልደኝ እዚህ ምድር ላይ አልቀላቀልም። ኢትዮጵያንም አላቃትም። ኢትዮጵያ ልሁን አልሁንም የማላቀው እናቴ በመኖሯ ነው የተወለደች። መጀመሪያ ሰው መሆን የሚባል ነገር አለ። እናትሽን ሄደሽ አንቺም ሙኚ አብረሽ ዝቅ ብላችሁ ሰድባችሁ ተናግራችሁ ለሰዳቢ አሳልፋችሁ አሰጣችኋቸው። ምናልባት ከአንደበታችሁ ለእናት ስድብ ላይወጣ ይችል ይሆናል። በእህትሽ በተናገርሽው ልክ ደግሞ የተወሰኑ ሰዎችም ሲናገሩ እየሰማሁኝ ነው። ምንድን ነው ያሉት? እንጀራ እናት አሉ ለሩታ። እውነት ወላጅ እናትሽ አይደለችም? ወላጅ እናትሽ አይደለችም? ይሄ አንቺስ ብትሆኝ አንቺ ወዳታለሁ ልጄ ናት አምሳዬ ናት ብለዋል ሜላት። ለአንቺስ ለአንቺም እርግጠኛ ነኝ ወላጅ እናትሽ ናት። ወላጅ እናትሽ ብትሆን ነው ብዙ ነገር እንትን ያልሽው። እሳቸው የሚሉት ሌላ፣ አንቺ የምትይው ሌላ፣ ልጅ እህትሽ የምትለው ሌላ። በሁለት የተለያየ እንትን ላይ ነው ሆናችሁ ሚዲያ ላይ እያንጫጫችሁና ሚዲያ ላይ እየመጣችሁ ያላችሁት። ለእናትና ለአባትሽ ክብር መስጠት አለብሽ። አንቺ ለትዳርሽ ሽማግሌ እንደላክሽ ትዳርሽን ወደሽና አክብረሽ ፈቅደሽና አፍቅረሽ መኖር እንደምትችይው ደስተኛ ሆነሽ እንድትኖሪ እንዳደረጉሽ ሽማግሌ እንደላክሽ ሁሉ ለሰላምሽም በቃ በእህትሽ ዙሪያ የተፈጠረውንም ጸብ ለመፍታት ስትይ ሽማግሌ መላክ ግድ አለብሽ። ሄደሽ እናት አባትሽ እግር ስር መውደቅ ግድ አለብሽ። ይቅር በሉኝ ብለሽ ጉልበት ተስመሽ በቃ ተሰላም ኑሮ ኑሪ ተብለሽ መኖርን የመሰለና እናት እያለቀሰች መኖር ልዩነት አለው። ምንም ቅንጣት ታክል የሚቀንስብሽ የሚጎልብሽ ነገር የለም። ደግሞ እናትሽ ናት። ያቺም ብትሆን እህትሽ ናት፣ ታላቅ እህትሽ ናት። ሚዲያው እንደሚለው እንጀራ እናትሽ ብትሆን ወላጅ አባትሽ ከሆነ የአባትሽ እህት ከሆነች ልጅ ከሆነች እህትሽ ናት፣ ታላቅሽ ናት። ሰው ታላቁን ያላከበረ እናቱን ያላስከበረ ነገ እሱ ምን ላይ እንደሚደርስ አያውቅም። ነገ አንቺም ትዋረጃለሽ፣ ነገ አንቺም ትወርጃለሽ። የሚዲያ ግርግር፣ የብዙዎች ሆይ ሆይታ መብዛት ከወላጅ እናትሽ በላይ አይሆንልሽም። ምናልባት የሰው ጋጋታ ለጊዜው ሊሆን ይችል ይሆናል። ከዛ በኋላ ግን ሁሉም ይሸሽሻል፣ ሁሉም ይርቅሻል፣ ብቻሽን ትቀሪያለሽ። የዛኔ ምን ልትሆኚ ነው? ማንን ልታስገቢ? እና በተቻለሽ መጠን በተቻለሽ አቅም ታላቅ እህትሽንም ወላጅ ቤተሰቦችሽንም ወጥተሽ በሚዲያ እንደጀመራችሁት ቢያንስ ይቅር ተባብለናል ብላችሁ ከሰው አፍ እንድትወርዱ ይቅር ተባብላችሁ አንዴ አንዴ ለአንዴና ለመጨረሻ ጊዜ ቤተሰብን በጣልቃ አስገብታችሁ ቤተሰብን ሚዲያ ላይ ይዛችሁ ወጥታችሁ ከምትንጫጩ ለአንዴና ለመጨረሻ ለሚዲያውም ረገብ እንዲል ለእናንተም ለሕይወታችሁ ጥሩ መስመር እንዲኖራችሁ ወጥታችሁ ይቅር ተባብላችሁ በሚዲያ ላይ ሰውን እንትን ማሳየት አለባችሁ። ይቅር መባባላችሁ በቂማችሁ በራሳችሁ በውስጣችሁ ያለውን ቂም እዛው በውስጥ ትጨርሱታላችሁ። አሁን ሩታ ቤተሰብሽን እህትሽን ሚዲያ ላይ እንደዚህ ያስደረግሻት የባልሽን ቤተሰቦች እኮ ያያሉ። የባልሽን ቤተሰቦች እኮ ያንቺንና የእህትሽን እንዲመቃቀር ይመለከታሉ፣ ያያሉ። ምንድን ነው ሊሉሽ የሚችሉት? ከእህትሽ ጋር ዛሬ ተስማምተሽ በፍቅር ተከባብረሽ ያልኖርሽ ነገ ከባልሽ እህቶች ጋርም ተስማምተሽና ተከባብረሽ ልኖራቺ ለሁለታችሁም ሜላትም ብትሆን ዛሬ እህቷን ታናሿም ትሁን ምኗም ትሁን እንደ ታላቅ ልትቆጣም ልትመክርም ምንም ልታደርግ ትችላለች። እውቀት እንዳለው እንደተማረ ሰው ቀድማ የትዳርን ጣዕምና ጉዳት እንዳወቀ ሰው መንከር ትችላለች። ግን የሜላት ባል ቤተሰቦች ያያሉ እኮ ከእህትሽ ጋራ ተስማምተሽ ተግባብተሽ በውስጥ ነገር መፍታት ካልቻልሽ ነገ ከባሎቻችሁ ቤተሰቦች ጋራ እንዴት ነው ነገርን ቀለል አድርጋችሁ በፍቅር ተግባብታችሁ ተስማምታችሁ ልትኖሩ የምትችሉት? ክብር ከቤተሰብ ነው የሚጀምረው። ፍቅር ከቤተሰብ ነው የሚጀምረው። ቤተሰቦች ካላከበርሽ፣ ለቤተሰብ ፍቅር ከሌለሽ፣ ለቤተሰብ ክብር ከሌለሽ አንቺም ነገ ክብር ላይኖርሽ ይችላል። የባልሽ ቤተሰቦችም ነገ አያከብሩሽም። ያንን ነው የምናውቀው፣ ያንን ነው የምንላችሁ። የተለያየ ሚዲያ የተለያየ ነገር ነው የሚለው። Commentator ኦች እንደው ወላጅ እናት የላችሁም? ማንም ሰው እዚህ ምድር ሲመጣ ያለ እናት አልመጣም። ማንም በንፋስ ከሰማይ አልወረደም። ማንም ከመሬት ብድግ ብሎ አልወጣም። ያለ እናት አባት ማንም ምድር ላይ አልተፈጠረም። ወላጅ እናት ወላጅ አባት የላችሁም? እንዴት እንደው ምን አይነት ቤተሰብ አሳዳጊ ብትሆኑ ነው እየወጣችሁ እኚህን እናት በአጉል ንግግር የምትናገሩት? እንደገና እኔ ብዙ ጊዜ እናገራለሁ። Subscribe ለማግኘት፣ view ለማግኘት፣ እውቅና ለማግኘት ምንም የምሰራው ነገር የለኝም። ግን ትውልድን ለማዳን ስለምፈልግ፣ ትውልድ በተጣመመ መልኩ እንዲሄድ ስለማልፈልግ፣ ልጆች ስላሉኝ ልጆቼ ነገ ምን ላይ እንደሚደርሱ፣ ምን ላይ እንደሚወድቁ፣ የት እንደሚሄዱ፣ ምን እንደሚጠብቃቸው ስለማላቅ እኔ የተጣመመ ትውልድ እያየሁኝ አርፌ ዝም ብዬ የሚቀመጥ ሕሊናም እውቀትም የለኝ። ባለችኝ በተማርኳት በተለያየ social media ከምሰማቸው ከትልልቅ ሰዎች እውቀት በወሰድኩት ልክ ነው ትውልድ እንዲቀጥል የምፈልገው። የተጣመመ ትውልድ እያየሁኝ አብሬ ተጣምሜ መኖር አልችልም። ምንም የልጆች እናት ብሆን ምንም ይሄ የተጣመመ ትውልድ አያገባኝም ብዬ ማለት አልችልም። ሚዲያ እንደ ልብ ሲመጣልን እኮ ምን ማድረግ እንዳለብን፣ ምን መስራት እንዳለብን፣ ገንዘብ እኮ የሰው ልጅ አልሰራውም። ሰው ነው ገንዘብን የሰራው። ሰው ነው ቅድሚያ። ገንዘብ ይሄዳልም ይመጣልም። ገንዘብ አላፊ ጠፊ ነው። ገንዘብ የሰው ልጅ በጣም ብዙ ነገር ያመሰቃቅላል።
በዛው ልክምም በጣም የሰው ልጅ ትልቅ ደረጃ ላይ ያደርሳል። እንደየ ያዝ ነው እንደየተጠቀምንበት ነው እያንዳንዳችን ማንኛውንም ነገር የምንይዘውም የምናገኘውም የምናጣው። ስለዚህ ለገንዘብ ብሎ፣ ለ view ብሎ፣ ለ subscribe ብሎ የሰው እናት ምንም እናት በህይወት ኖረችም አልኖረችም እናት ሳይኖርሽ ምድር ላይ አልወጣሽም። የትም ዓለም ላይ ሁኚ ማንም ሁኚ ማንም በወላጅ እናት ነው ተወልደሽ እዚህ ያደግሽውና እዚህ የደረስሽው። ዛሬ ወላጅ እናትሽ ባትወልድሽ ኖሮ ሚዲያ አትወጪ። ምንም ነገ ዛሬ ወላጅ እናትሽን እንደነሱ ሚዲያ ላይ ባታውጫት አንድ ቀን ተሳስተሽ ሚዲያ ላይ እናትሽን ልታውጫት ትችይ ይሆናል። የሆነ ነገር ደርሰሽ የሆነ ነገር ላይ ደርሰሽላት የዛኔ አንቺ ሰው እናት ዛሬ እንደምትሰድቢ የአንቺስ እናት አለመሰደቧን ምን አይነት ዋስትና አለሽ? በእርግጥ አንዳንዴ እኔ ቤተሰቦቼን ካላከበርኩኝ ማን ነው የኔን ቤተሰቦች ሊያከብርልኝ የሚችለው? እኔ ቤተሰቦቼን ከናኩኝ ሁሉም ቤተሰቦቼን ይንቃል። በእኔ ልክ ነው ሰው ሁሉ ሊጓዝ የሚችለው። እኔ ደግሞ ቤተሰቦቼን ከናኩኝ ሰዎች እኔን መገሰጽ ግድ አለባቸው። እንዳደግንበት፣ እንደኖርንበት፣ እንደየተማርንበት አካባቢያችን፣ ማህበረሰብ፣ ቤተሰባችን፣ ሃይማኖታችን ነው ማደግ ያለብን። ገንዘብ በመጣልን ልክ፣ ዝና በመጣልን ልክ፣ እውቅና ባገኘነው ልክ አይደለም መውረድ ያለብን፣ ረገብ ማለት አለብን። ተሳዳቢዎች ልክ ይኑራችሁ። ብዙ ጊዜ ተናግሬያለሁ። ከዚህ በፊትም የፍቅርን እናት ቲክቶክ ላይ ዘቅዝቃችሁ እስከ መስደብ ወጥታ አልቅሳ ሚዲያ ላይ እስከ መጥፋት ደረጃ ደርሳ ነበረ። ግን ከጎኗ ደግሞ ያሉ ጠንካራ ሁኚ አይዞሽ እያሏት ነው። እንዴ ለተሳዳቢዎች ሲባል ምንም ነገር ሚዲያ ላይ ማውጣት አይቻልም ማለት ነው። ምንም ነገር ሚዲያ ላይ ማድረግ አይቻልም ማለት ነው። እንዴ ተሳዳቢዎችም እኮ ቤተሰብ ይኖራችኋል። ተሳዳቢዎችም እኮ የራሳችሁ የሆነ ህይወት ይኖራችኋል። ጥሩ የሰራን ጥሩ ትደግፋላችሁ፣ መጥፎ የሰራንም ደግሞ ጥሩ እንዲሆን ታደርጋላችሁ እንጂ ተሳሳቱ ብላችሁ አብራችሁ ተሳስቶ ገደል መግባት፣ አብሮ ተያይዞ የማይሆን ነገር ውስጥ መግባት እጅግ በጣም ልብ ይሰብራል። በዚህ አጋጣሚ ለሩታ የሚሆንም መልእክት ነው የሰማችሁ አዳምጡና ምናልባት እውቀት ካላት ማለት ነው ተምሬያለሁ ብላለች። እኔ ማንንም እንደ ግል አልጠላም። በቤተሰብ ደግሞ ማንም አይደራደርም። ቤተሰብን ሁሉም ሰው ማክበር ማስከበር ግድ አለበት። አንድ ኪዩና ዮቶር የሚባሉ ልጆች ነበሩ። በእምነት የማይመሳሰሉ፣ በእምነት የማይገናኙ፣ በፉክክር ነው መጀመሪያውንም የወደዳትና ያፈቀራት የነበረው እና ዋጋ የከፈለችለት የነበረው። ግን ወንድ ልጅ ወንድ ነው። አንዳንዴ ወንድ ልጅ አይሄድም ማለት ወንድ ልጅ እውነትም ቆሞ አይሸናም ማለት ነው የሚባለውን በአንዳንድ ቦታ ላይ ስናስበው ለካ እውነት ነው እንድንሉላ ነው የሚያሳስበን ማለት ነው። በፍቅር አብረው ያሉ ጓደኛማቾች ናቸው። ለስራ ብሎ ነው የወጣው፣ እመለሳለሁኝ ብሎ ነው የወጣው። እሱ ግን እንዲህ ልጅቷን ለማረጋጋት ያደረገው ነገር ምንድን ነው? ከሌላ ተኝቶ አርግዞ ወልዶ አሳያት። ምን እንደሆነች እያየናት ነው ያለችው። እንዴት እዚህ ደረጃ ላይ ዘግጠናል? ሴት በዚህ ልክ ቤተሰቦቿን ለሱ ብላ ትተዋለች። በዚህ ልክ እሱ ሌላ ቦታ ላይ ይንከባለላል። ታዲያ ምኑ ነው ለወንድ ብዬ ቤተሰቤን እርግፍ አድርጌ የምትሆን? ለወንድ ብዬ ቤተሰቤን የማሰድበው? እሱ ነገ በጀርባዬ ምን እንደሚያደርግ ምን አይነት ዋስትና አለኝ? እያንዳንዳችሁ መረጋጋት ያለባችሁን ነገር አረጋጉት። የምትሳደቡ ባካችሁ ልብ ይኑራችሁ፣ ልብ ግዙ። እውቀት የሚባል ነገር አብጁ ለጭንቅላታችሁ። ነግበኔ በሉ፣ ለቤተሰቦቻችሁ አስቡ። እኔ በተቻለኝ መጠን ይህንን ነው ማለት የምችለው። እኔ ምንም የምለው ነገር የለም። እውነት ለመናገር እጅግ በጣም ከዚህ በፊትም ብያለሁኝ፣ እባካችሁ ሜላትና ይሄ ሩታ በተቻላችሁ መጠን በውስጥ ጨርሱት። ሚዲያ ላይ ቤተሰብ እንኪ ሰላምታ አትባባሉ ብዬ ተናግሬያለሁ። ጭራሽ እናትየው መጥተው እስከ ማዘን፣ አባትየው መጥተው እስከ ማዘን። አባት እንዲህ ከሚናገረው ይልቅ በአይኑ የምትለይበት ነገር አለ። በአይኑ አይኑን አይተሽ ምን እንደሚፈልግና እንደማይፈልግ የምታውቂው ነገር አለ። ምን መናገር እንደፈለገና መናገር እንዳልፈለገ። አባቶቻችንን አናሳዝን፣ እናቶቻችንን አናሳዝን።
እኔ የእናትና የአባቴ ውጤት ነኝ። እናትና አባቴ በስርዓት ስላሳደጉኝ፣ በስርዓት እዚህ ስላደረሱኝ ነው እኔም ዛሬ ለትውልድ ስርዓትን ለማስተማር፣ ስርዓት እንዲይዝ፣ የተጣመመ ትውልድ እንዳይኖር ባለኝ አቅም ባወቅኳት ልክ መናገርምም ሆነ ሚዲያ ላይ መውጣት የፈለግኩት። በቃ አይቼ ዝም ማለት ስለማልችል የመናገር አንዳንዴ የመናገር ችሎታ የሚመጣላችሁና ካሜራ ፊት ቀርማችሁ ሰው ጋር እንድትደርሱ የሚያደርጋችሁ አንዳንድ ከምትሰሟቸው ከምታዩቸው ነገር የተነሳ ነው። ምንም አይነት መጥፎ ነገር አትናገሩ። ጥሩ ነገር ከተናገራችሁ ግን ሳታውቁት ምን ላይ እንደምትደርሱ፣ የት እንደምትደርሱ አታውቁትም። እና እባካችሁ ተሳዳቢዎች ልብ ግዙ። እናት አላችሁ እናንተም እናቶቻችሁን እንደሰደባችሁ ቁጠሩ። የሰው እናት የምትሰድቡ እና ለሁሉም እግዚአብሔር ልብ ይስጥ ነው ማለት የምፈልገው። አሁን የሩታንና የሜላትን ጉዳይ እግዚአብሔር አምላክ ብሎ በውስጥ ጨርሰው ሰላም ሆነው ዛሬ ደግሞ እንደተፈረደባት ወይ ማን ያውቃል፣ ሩታ ቪዲዮ ሰርታ ልትወጣ ትችል ይሆናል። እስቲ ደግሞ እናየዋለን። እንግዲህ ሰዓቱን ጠብቀን እናየዋለን። መቼም ተረጋጊ፣ ቆይ ሰከን በይ የሚላት ሰው በዙሪያዋ ከሌለ ብድግ ብላ ያዞ እምባ እያነቡ ይወጣሉ። እናትየዋ አለማልቀሳቸው ነው። ቢያለቅሱ ደግሞ ምን ልታስቢያቸው እንደሆነ አላውቅም። ሚዲያ ላይ ጠንካራ እናት ናቸው። ስላላለቀሱ አድንቄያቸዋለሁ። ለማንኛውም ግን አይልመድባችሁ፣ ቡና እንጠጣ። ሰላም ሁኑልኝ። Subscriber ኣችሁ እንዳትለየኝ።